ሰላም ሰላም ወገኖች፣ እንኳን ደህና መጣችሁ። ከአንድ ደቂቃ በኋላ የቃል አገልግሎት እንጀምራለን። እስከዛው ድረስ አብረን እየጸለይን ባለንበት ቦታ ጋር እንቆያለን። ኦንላይን ያሉ ወዳጆቻችሁን ጋብዟቸው የበረከቱ ተካፋይ እንዲሆኑ ቪዲዮውን share ማድረግ አትርሱ። እግዚአብሔር ዛሬ ይናገረናል። እግዚአብሔር ያስተምረናል። እግዚአብሔር አቅጣጫ ያስይዘናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እኔ ላይ ወድቄ ነፍሴ እግዚአብሔር አምላክ ነውና ስገጂለት፣ በኃይሉ ጌታ ነው፣ ምስጋና ይብዛለት፣ ሕይወቴ ሁሉ እኔም ቸርነቱን ልንገር፣ ምሕረቱን ልዘምር፣ ኦ ልቀኝለት፣ ኦ ቅኔ። ኤራባራጋነማስ ኬሌሌ ቦራጋናማዲያቤት። ኢየሱስን ሕይወትን ያድሳል፣ እግዚአብሔር አምላክ ነውና ስገጂለት። ሰላም ሰላም ወገኖች፣ እንደምን ዋላችሁ? ሰላምታዬ ከአዲስ አበባ በጌታ በኢየሱስ ክርስቶስ ስም ለእናንተ ይሁን። በሰዓታችን ተገኝተናል። እግዚአብሔር ዛሬ ደግሞ የሚናገረንን ነገር ሰምተን አብረን እንጸልያለን። እግዚአብሔር መልካም ነገር ያደርግልናል። ስለዚህ ቪዲዮውን share ማድረግ እንዳትረሱ። Share አድርጉት፣ ጓደኞቻችሁን invite አድርጓቸው፣ ጋብዟቸው። እግዚአብሔር ደግሞ ይባርከናል። የእግዚአብሔር አምላክ ስም የተባረከ ይሁን። ሃሌሉያ ኢየሱስ። ሮባ ራጋላ ባባሴ ራጋና ማዲያቤት ረገለበዲያቤስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ ጌታ እግዚአብሔር እንጸልያለን። አንተ የምትናገር አምላክ ነህ። እግዚአብሔር አባት ሆይ፣ ዛሬ እንድትናገረን በኢየሱስ ክርስቶስ ስም ፈቃድህን በመካከላችን ታደርግ ዘንድ፣ ድምፅህን ታሰማን ዘንድ እንጸልያለን። አቤቱ እግዚአብሔር፣ በኢየሱስ ክርስቶስ ስም ያንተ ፈቃድና ያንተ ሐሳብ ብቻ በመካከላችን ይሁን። ዛሬ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር በፍጹም ግልጽነት ቃልህን መናገር እንድችል ጸጋህ እንዲደግፈኝ፣ ጸጋህ እንዲረዳኝ፣ እግዚአብሔር የሚረዳ ጸጋ አንተ ጋር አለና አቤቱ እግዚአብሔር አባት ሆይ መንፈስህ እንዲያግዘኝ ጸልያለሁ። እግዚአብሔር ከኔ የሆነ አንዳች ነገር የለም። አንተ ግን ለሕዝብህ መልእክት አለህ። አንተ ለሕዝብህ ድምፅ አለህ። እግዚአብሔር አባት ሆይ አምናለሁ፣ አንተ በሕዝብህ ሕይወት ላይ የምትሠራው ነገር አለህና በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድትናገረን፣ ዛሬ ደግሞ ፈቅ እንድታደርገን፣ ወደ አንተ እንድታስጠጋን አቤቱ እግዚአብሔር እንጸልያለን። መንፈስህ ያግኘን። በኢየሱስ ክርስቶስ ጌታ ስም መንፈስህ ያግኘን። እግዚአብሔር አባት መንፈስህ ያግኘን። እግዚአብሔር ሆይ ስለ ሁሉ ነገር ስምህን በዚህ ሰዓት ከፍ ከፍ እናደርጋለን።
አቤቱ ጌታ ሆይ ጸልያለሁ፣ የሕዝብ ልብ ይከፈት። እኔም መናገር እንደሚገባኝ እንድናገር እርዳኝ። በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖች እንዴት ዋላችሁ? እንዴት አላችሁ? የእግዚአብሔር አምላክ ስም የተባረከ ይሁን። ዛሬ ከእግዚአብሔር ቃል ጋር አብረን ወደ እናንተ እንመጣለን። መንፈስ ቅዱስ ሊገባን በሚችል መንገድ ያገለግለናል፣ ይናገረናል፣ ይባርከናል። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ሁላችንም ወደ ዘፍጥረት ምዕራፍ 35 ላይ መጥተን ጥቂት ቁጥሮችን አብረን እዛ ላይ እናነባለን። በዚህ በዘፍጥረት ምዕራፍ 35 ላይ ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን ቃል ሁላችንም ባለንበት ቦታ ጋር ሆነን እናነበዋለን። እንዲህ ይላል የእግዚአብሔር ቃል። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረ ለእግዚአብሔር መሠዊያን አደርጋለሁ አለ። እግዚአብሔር አምላክ ስም የተባረከ ይሁን። ይሄ ያነበብኩላችሁ የእግዚአብሔር ቃል ክፍል እግዚአብሔር በያዕቆብ ቤተሰብ ላይ ትልቅ ተሐድሶን ያመጣበት፣ restoration ያመጣበትና በዚህ በተሐድሶም የያዕቆብ ቤተሰቦች ወደ እግዚአብሔር እንዴት እንደተመለሱና ያደረጉትን ነገር ነው የሚነግረን። ከዚህ ምዕራፍ በፊት ወደ ምዕራፍ 34 ላይ መጥተን ስንመለከት ፈጽሞ የእግዚአብሔር ስም ያልተጠራበትን የመጽሐፍ ቅዱስ ክፍል በዚህ በምዕራፍ 34 ላይ እናነባለን። በዚህ ስፍራ ያዕቆብ ወደዚህ ወዳነበብንበት ስፍራ በሁለት ወንዞች መካከል ወደሚገኘው ስፍራ ጋር እንደመጣና ሴኬም በምትባል ከተማ ውስጥ እንደተቀመጠ ከምዕራፍ 33 ጀምራችሁ ሄዳችሁ ስታነቡ ታሪኩን አያይዞ መጽሐፍ ቅዱስ ይነግረናል። በዚህ ስፍራ ጋር መጥቶ እንደተቀመጠ ምዕራፍ 33 ቁጥር 19 ላይ መጥታችሁ ስትመለከቱ ያዕቆብም ድንኳኑን ተክሎበት የነበረውን የእርሻውን ክፍል ከሴኬም አባት ከኤሞር ልጆች በ100 በጎች ገዛው። በዛ ስፍራ በደረሰበት ስፍራ የእግዚአብሔር ቃል እንደሚነግረን መሰዊያን ያዕቆብ ደግሞ ስም ሰጠው። ያንን የመሰዊያውንም ስም ደግሞ ኤል ኤሎሄ እስራኤል ብሎ ጠራው ይላል። የእግዚአብሔር አምላክ ስም የተባረከ ይሁን። ኤል ኤሎሄ እስራኤል ማለት የእስራኤል አምላክ እግዚአብሔር ነው። የእስራኤል መሪ እግዚአብሔር ነው። እግዚአብሔር ብቻ የእስራኤል አምላክ ይሆናል ወይንም የእስራኤል አምላክ ነው የሚል ስያሜ ለዛ መሰዊያ እንደሰጠውና መሰዊያውን እንደሰራ ይነግረናል። ምዕራፍ 34 ላይ ግን ስንመጣ የምንመለከተው በጣም የተለየ ታሪክ በዛ ክፍል ላይ ተመዝግቦ ነው የምናነበው። በምዕራፍ 34 ላይ በዚህ አዲስ በመጡበት ስፍራ ጋር ያዕቆብ ከልያ የወለዳት ልጁ ዲና በዛ አገር የሚኖሩ ሴቶችን ለመመልከት ወጣች ይላል መጽሐፍ ቅዱስ። በወጣችበት ሰዓት ላይ የከተማው መሪ የከተማው ንጉሥ ልጅ በተመለከታት ሰዓት ላይ ወዷት እሷን እንደወሰደና እንዳስነወራት የእግዚአብሔር ቃል ይነግረናል። እንግዲህ ዛሬ እግዚአብሔር በልቤ ውስጥ ያስቀመጠውና የማካፍላችሁ ቃል በእነዚህ በሁለት የእግዚአብሔር ቃል ክፍሎች ውስጥ ያለውን ሐሳብ ነው። በዚህ ክፍል ውስጥ ስንመለከት በያዕቆብ ቤተሰብ ውስጥ ትልቅ ስብራት፣ ትልቅ ጉዳት፣ ትልቅ ሐዘን የሚሆን ነገር ነው የመጣው። እህታቸው እዛ በአካባቢው ሲኖር በነበረ የመሪው ልጅ መደፈር እንደ ጉዳት፣ እንደ ስብራት፣ እንደ ትልቅ በደል የተቆጠረበትና በዚህም ምክንያት ደግሞ የያዕቆብ ልጆች ወንዶቹ በእህታቸው ላይ ስለደረሰውና ስለመነወሯ ከፍተኛ ብስጭት ውስጥ ከፍተኛ ሐዘን ውስጥ ከመግባታቸው የተነሳ በዛ የሚኖሩትን ወንዶች በዛ ያሉትን ወንዶች በሙሉ ለመግደል ቆርጠው የተነሱበትን ሐሳብ በዚህ በ34ኛው ምዕራፍ ውስጥ እናነባለን። በዚህ ክፍል ውስጥ ሄዳችሁ ስትመለከቱ የያዕቆብ ልጅ ዲና ሰዎቹን ለማየት በወጣችበት ጊዜ የመሪው ልጅ አይቶ እንደወሰዳት ተመልክተናል። ከወሰዳት በኋላ የእግዚአብሔር ቃል እንደሚነግረን አስነወራት፣ ከእሷ ጋር ተኛ።
ይህ በእስራኤል ላይ ሊደረግ የማይገባ ነገር ነውና፣ ይህ ነገር በቤተሰብ ውስጥ ሊደረግ የማይገባው ነገር ነውና ወንድሞቿ ቤተሰቡ በሙሉ በከፍተኛ ብስጭት በከፍተኛ ሐዘን ውስጥ ወደቁ። በዚህ ጊዜ ሙሉ ምዕራፍ ሄደን ስናነብ ስለገጠማቸው ነገር፣ በሕይወታቸው ላይ በቤተሰባቸው ላይ ስለመጣው ነገር ወደ እግዚአብሔር ቀርበው ሲጠይቁ ከእግዚአብሔር ጋር ሲመካከሩ አናያቸው። ነገር ግን በቀልን በወንድሞቿ ልብ ውስጥ በቀል ተጸንሶ በዛ ከተማ የሚገኙትን ወንዶች በሙሉ ለመበቀል ተነሱ። ይህ ያስነወራት ሰው በእኛ ሀገር እንደተለመደው ሰዎችን ልኮ ያስነዋሪው አባት ራሱ ወደዚህ ወደ ያዕቆብ ቤተሰብ ውስጥ መጥቶ ልጅቷን ለልጁ እንዲሰጡ ጥያቄ ያቀርባሉ። ቁጥር 12 ላይ ምዕራፍ 34 ላይ ሄዳችሁ ስታነቡ ብዙ ማጫና እጅ መንሻ አምጣ በሉኝ፣ በነገራችሁኝ መጠን እሰጣለሁ፣ ይህችን ብላቴና ግን አጋቡኝ ብሎ ሲማጸናቸው ሲለምናቸው እናያለን። ቁጥር 13 ላይ የያዕቆብ ልጆች በሴኬምና ለአባቱ ለኤሞር በተንኮል መለሱ፣ እህታቸውን ዲናን አርክሷታልና እንዲህም አሏቸው፣ እህታችንን ላልተገረዘ ሰው ለመስጠት ይህንንም ነገር እናደርግ ዘንድ አይቻለንም፣ ይህ ነውር ይሆንብናልና ብለው መለሱለት። ላልተገረዘ ሰው አንሰጥም፣ ብትገርዙት እንደኛ ከሆነ ግን ልጃችንን እንሰጣችኋለን። የእናንተ ወንዶች ልጆች የእኛን ሴቶች ልጆች ያገባሉ፣ የእኛን ሴቶች ልጆች ደግሞ ለእናንተ ወንዶች እንሰጣለን ብለው ግን በተንኮል ተነጋገሩ። ውላቸው አንድ ነገር ነበረ። የተዋዋሉት በዛ ከተማ በዛ ምድር የሚገኙ ወንዶች በሙሉ መገረዝ እንዳለባቸው precondition ቅድመ ሁኔታ አስቀመጡና በዚህ ተስማሙ። ይህ ነገር በያዕቆብ ቤተሰብ ውስጥ የመገረዙ ጉዳይ እነዚህ ሰዎች በተዳከሙ ጊዜ፣ በቆሰሉ ጊዜ፣ ኃይላቸው ከነሱ ርቆ ቤታቸው በተቀመጡ ጊዜ የያዕቆብ ልጆች ስለታቸውን ሰይፋቸውን መዘው በዛ በነበሩ ወንዶች ሁሉ ላይ ሊመጡባቸውና ሊገሏቸው አስበው ተመካክረው ያደረጉት ነገር ነው። ይህን ክፍል ሳነብ አንድ ነገር አስታወስኩኝ። ወገኖቼ፣ ግርዘት እግዚአብሔር ሕዝቡን ለራሱ ሊለይበት፣ የእግዚአብሔር የሆነ ሰው በሙሉ ምልክት ሊሆንለት፣ በረከት ሊሆንለት፣ ኃይል ሊሆንለት፣ ከእግዚአብሔር ጋር መሆኑን ሊያመሳክርበት እግዚአብሔር ለሕዝቡ የሰጠው ኪዳን ነው። ይህንን ኪዳን ግን የያዕቆብ ልጆች ወስደው ለድካምና ለመግደል ሲጠቀሙበት ነው የምንመለከተው። ወገኖቼ፣ የእግዚአብሔር የሆነውን ነገር ከእግዚአብሔርም የተቀበልነውን ነገር ለእግዚአብሔር ባልሆነ ነገር ላይ ልናውለው እንዴት ማሰብ እንደምንችል በዚህ ክፍል ላይ ይሄ ክፍል ያስተምረናል። እግዚአብሔር የሰጠንን ነገር ለእግዚአብሔር ለራሱ ክብር ልናውለው ሲገባ ከእግዚአብሔር የተቀበልነው ነገር ለኛ በረከት እንዲሆንልን፣ ለኛ መጽናናት እንዲሆንልን፣ ለኛ ወደ እግዚአብሔር የመቅረቢያ ምክንያት እንዲሆንልን እግዚአብሔር የሰጠንን ነገሮች ለራሳችን ዓላማ ማስፈጸሚያ፣ ለራሳችን ጉዳዮች ማከናወኛ፣ የራሳችን የልብ ፍላጎቶች መፈጸሚያ እንዴት በዚህ ክፍል ውስጥ እንዳደረግነው ነው የእግዚአብሔር ቃል በግልጽ ቋንቋ የሚነግረን። ወገኖቼ፣ ሁላችንም እንደምናውቀው እግዚአብሔር ለሕዝቡ የሚሰጣቸው ኪዳኖች፣ እግዚአብሔር ለሕዝቡ የሚሰጣቸው ስርዓቶች፣ እግዚአብሔር ለሕዝቡ የሚሰጣቸው ልዩ ልዩ የሆኑ ጉዳዮች ለበረከት እንዲሆኑልን እንደገናም ደግሞ እንድንጠነክር፣ እንድንበረታ፣ ወደ እግዚአብሔር እንድንጠጋ የሚያደርጉን ጉዳዮች ሆነው ሳሉ በዚህ ስፍራ ከእግዚአብሔር ዘንድ የተሰጠው የግርዘት ስርዓት ለያዕቆብና ለያዕቆብ ልጆች ግን በዛ አካባቢ የነበሩትን ሰዎች ለመጉዳት፣ ለማድከም፣ ለማጥፋት እንዳዋሉት ነው የምንመለከተው። ይህንን ክፍል ስንመለከት ከእግዚአብሔር የሆነ ስርዓት በሕይወታቸው ላይ ተጠቅመው ከእግዚአብሔር የተሰጣቸውን ነገር ተቀብለው ወደ እግዚአብሔር መቅረብ ሲገባቸው ያልቀረቡ የብዙ ሰዎችን ታሪክ ከመጽሐፍ ቅዱስ ላይ አንብበን መረዳት እንችላለን።
ከነዚህ ውስጥ አንደኛው አንደኛ ሳሙኤል ምዕራፍ 4 ላይ ሄደን ስንመለከት የእስራኤል ሕዝብ ከፓለስታይኖች ጋር በተዋጉ ጊዜ የፍልስጤም ሰራዊት የእስራኤልን ሕዝብ የእስራኤልን ሰራዊት ባሸነፈ ጊዜ አንድ ነገር አሉ። የተሸነፍነው የቃል ኪዳኑን ታቦት ስላላመጣን፣ የቃል ኪዳኑን ታቦት ስላልያዝን፣ የቃል ኪዳኑን ታቦት ከእኛ ጋር አድርገን ስላልወጣን ስለሆነ የቃል ኪዳኑን ታቦት ይዘን ወደ ውጊያው መውጣት አለብን ብለው እነዛ ተሸንፈው የነበሩ እስራኤላውያኖች እግዚአብሔርን የቃል ኪዳን ታቦት ይዘው ወደ ውጊያው ወጡ። ሁላችንም ከእግዚአብሔር ቃል እንደምንረዳው የቃል ኪዳን ታቦቱ በነበረበት ስፍራ በሙሉ የእግዚአብሔር provision ነበረ። የእግዚአብሔር የቃል ኪዳን ታቦት በነበረበት ስፍራ በሙሉ የእግዚአብሔር አብሮነት በዛ ነበረ። እናውቃለን። የቃል ኪዳኑን ታቦት ይዘው በወጡ በተለያየ ስፍራ ላይ ድልን ተቀዳጅተው እግዚአብሔር ድምፁን በዛ ልኮ፣ እግዚአብሔር በረከቱን በዛ አዞ የእስራኤል ሕዝብ ብዙ በረከትን እንዳገኘ እናውቃለን። ያ የቃል ኪዳን ታቦት የሚያስረዳን አንድ ነገር ቢኖር literal የሆነ የእግዚአብሔር presence፣ literal የሆነ የእግዚአብሔር መገኘት በመካከላቸው መሆኑን የሚያስረግጥ የሚያስረዳቸው ነገር ነበረ። ስለዚህ የእስራኤል ሰራዊት በተሸነፉ ሰዓት ላይ የቃል ኪዳኑን ታቦት ይዘው መጥተው ወደ ጦርነት ገቡ። ነገር ግን አሁንም በጦርነቱ ስፍራ ማሸነፍ ሳይችሉ በፍልስጤሞች ተሸንፈው የእግዚአብሔር የቃል ኪዳን ታቦትም በዛ ስፍራ ጋር ተማረከ። እግዚአብሔር ቃል እንደሚነግረን ይህ ክንዋኔ ኢካቦድ ተብሎ በመጽሐፍ ቅዱስ ላይ የሚታወቀው ክንዋኔ ክብር ከእስራኤል ለቀቀ፣ ክብር ከእስራኤል ወጣ ተብሎ የሚታወቀው ያ ታሪክ የተከናወነበት ስፍራ ነው። ወገኖቼ፣ መንፈሳዊ የሚመስል ነገር፣ መንፈሳዊ እንቅስቃሴ፣ መንፈሳዊ የሚመስል activity የእግዚአብሔርን presence በሕይወታችን ላይ አያመጣልንም። እንደ ያዕቆብ ልጆች የእግዚአብሔርን ስርዓት አምጥተን ለራሳችን የልብ ጉዳይ፣ ለራሳችን ዓላማ ማስፈጸሚያ ብናውለው አሁንም ያ ነገር የሚሆንልን አይመስልም። ከዚህ ከእስራኤል ልጆች ታሪክ የምንማረው ይህንን ነው። ታቦቱን መያዛቸው መንፈሳዊ የሚመስል፣ ሃይማኖታዊ የሚመስል ነገር በማድረጋቸው ብቻ እግዚአብሔር ከነሱ ጋር የሚሆን ስለመሰላቸው ትልቅ ስህተት ተሳስተው በ activity ያችን ውስጥ እግዚአብሔር መጥቶ የሚሳብ፣ እግዚአብሔር መጥቶ የሚገባ፣ ደግሞም ልዩ ልዩ ነገር ስላደረግን እግዚአብሔር ከኛ ጋር የሚሆን መስሎ ስለተሰማቸው እነዚህ ሰዎች የቃል ኪዳኑን ታቦት ወስደው ተመልሰው ተሸናፊ ሆነው የቃል ኪዳኑን ታቦት ተማረከ። በተጨማሪ አሁንም ወደ አንደኛ ነገሥት ምዕራፍ 19 ላይ መተን የኤልያስን ታሪክ ስንመለከት በዚህም የምንማርበት ትልቅ ነገር በዛ ስፍራ ጋር አለ። ይሄ ታላቅ ነቢይ፣ ይሄ እግዚአብሔርን ክብር ለሕዝቡ በመግለጥ የመጀመሪያው ረድፍ ላይ የተሰለፈ ታላቅ የእግዚአብሔር ሰው፣ ይሄ ታላቅ ነቢይ፣ ይሄ በምድሪቷ ላይ በኣል አምላክ ከሆነ እሱን አምልኩ፣ እግዚአብሔር አምላክ ከሆነ እሱን አምልኩ ብሎ የተወራረደ ታላቅ የእግዚአብሔር ነቢይ ደክሞት በኤልዛቤል ዛቻ ፈርቶ ረጅም መንገድ ተጉዞ ከክትክታ ዛፍ ስር ተኝቶ ነው የምናየው። በዛ ስፍራ ጋር አንድ ጸሎት ጸለየ። እኔ ከአባቶቼ አልበልጥም። ተስፋ የመቁረጥ ንግግር ነው። የደከመ ሰው ንግግር ነው። እኔ ከአባቶቼ አልበልጥምና ነፍሴን ከኔ ውሰድ ብሎ እግዚአብሔርን ሲጠይቅ እናያለን። ይሄ ሰው ብዙ ትልልቅ ነገሮችን ያደረገ ሰው እንደሆነ እናውቃለን። እሳት ከሰማይ ወርዳ መስዋዕቱን እስክትበላ ድረስ፣ የበኣል ነቢያቶችን ፈጽሞ እስከሚገድል ድረስ እግዚአብሔር ከእሱ ጋር የነበረ ያ ታላቅ ሰው አሁን ደግሞ በክትክታ ዛፍ ስር ተኝቶ ይህንን የደከመ ጸሎት ጸለየ። ውሰደኝ እግዚአብሔር ሆይ፣ ብቻዬን ቀርቻለሁ፣ ኪዳንህ ተሽሯል፣ እኔ ብቻዬን ነው ያለሁት፣ ስለዚህ ብትወስደኝ ይሻላል ብሎ ሲጸልይና በዛው በተኛበት ስፍራ ባንቀላፋበት ሰዓት ላይ እግዚአብሔር ወደ እሱ መጥቶ ተጋገረ እንጎቻና ውሃ በማሰሮ አምጥቶ እንደሰጠው የእግዚአብሔር ቃል ይነግረናል። እንጀራን በላ፣ ከተኛበት ተቀስቅሶ ከተኛበት ስፍራ እግዚአብሔር አስነስቶት የሚበላውንና የሚጠጣውን ነገር ሰጠው እና አንድ ነገር ተናገረው። የምትሄድበት መንገድ ሩቅ ነው፣ ተነስተህ ብላ ብሎ እንደገና ሁለተኛ ከተኛበት ቀስቅሶ እንደገና ሁለተኛ አበላውና አጠጣው። ከእግዚአብሔር እጅ ከበላ ከእግዚአብሔርም እጅ ከጠጣ በኋላ ወዴት መሄድ እንዳለበትና ምን ማድረግ እንዳለበት ስለማያውቅ ኤልያስ ተመልሶ ተኛ። እግዚአብሔር መልአክ ቀስቅሶ ካበላው በኋላ የምትሄድበት መንገድ ሩቅ ነው ብሎ ከነገረው በኋላ ተነስቶ 40 ቀንና 40 ሌሊት በዛ የምግብ ኃይል ሄደ ይለናል የእግዚአብሔር ቃል። አሁንም ከዚህ ክፍል ውስጥ የምንማረው አንድ ትልቅ ነገር አለ። የበላው ከእግዚአብሔር ነው። የተቀበለው ከእግዚአብሔር ነው። ውሃው የእግዚአብሔር ነው። እንጀራው የእግዚአብሔር ነው። ይህ ውሃ ይህ እንጀራ ኤልያስ የበላው ተአምራታዊ በሆነ መንገድ ወደዚህ ነቢይ መጥቶ የበላው ነገር እንጂ ኤልያስ የጋገረው፣ ኤልያስ ወጣ ብሎ ቀርቶ ያመጣው ውሃ አልነበረም። ተአምራታዊ በሆነ መንገድ እግዚአብሔር ወደዚህ ነቢይ ያመጣው ውሃና ተአምራታዊ በሆነ መንገድ እግዚአብሔር ወደዚህ ሰው ያመጣው እንጎቻ በተአምራት ወደ ነቢዩ የመጡ ነበሩ። ይህንን በተአምራት ከበላ በኋላ ግን የሄደበትን መንገድ ሄደን ስንመለከት የእግዚአብሔርን መንገድ የእግዚአብሔር ፈቃድ ያለበትን ነገር አይደለም። በልቶ ሄደ ወደ ኮሬብ። ኮሬብ ሲደርስ ሄዳችሁ ቁጥር 9 ላይ ስትመለከቱ አንድ ዋሻ አገኘ ይላል እግዚአብሔር ቃል። አንድ ዋሻ አገኘና በዛ ያንን ዋሻ ባገኘበት ስፍራ ገብቶ አደረ። ባደረበት ስፍራ የእግዚአብሔር ድምፅ መጣለት። ኤልያስ ሆይ በዚህ ምን ታደርጋለህ አለው። ኤልያስ ሆይ በዚህ ምን ታደርጋለህ? እግዚአብሔር በዛ ሰዓት ኤልያስን በዛ ዋሻ ውስጥ ተኝቶ በዛ ስፍራ ጋር ተቀምጦ ሊያየው እግዚአብሔር አልፈለገም። እግዚአብሔር ለኤልያስ ያዘጋጀው፣ እግዚአብሔር ለኤልያስ እንዲሄድበት የፈለገው መንገድ የራሱ የሆነ እግዚአብሔራዊ መንገድ ነበረና ያንን መንገድ እስከሚገልጥለት ጊዜ ድረስ ኤልያስ የ40 ቀንና የ40 ሌሊት መንገድ መጣ። ወገኖቼ እግዚአብሔር provide ስላደረገን፣ እግዚአብሔር ስለመገበን፣ እግዚአብሔር ስላለበሰን፣ እግዚአብሔር ስለፈወሰን፣ እግዚአብሔር ነገሮችን በሕይወታችን ላይ ስላሳካልን፣ እግዚአብሔር ነገሮቻችንን ስላገጣጠመልን እግዚአብሔር ከኛ ጋር ነው ማለት አይደለም። እግዚአብሔር ከኛ ጋር ነው ብለን መናገር የምንችለው በእግዚአብሔር ፈቃድና ሐሳብ ውስጥ አስቀድመን ተጠቅልለን መግባት ከቻልን ብቻ ነው። ለዚህ ነው ኤልያስን በዚህ ምን ታደርጋለህ አለው። ደግ እግዚአብሔር፣ ሩሩ እግዚአብሔር፣ ቸር እግዚአብሔር በዚህ ቦታ ምን ታደርጋለህ ብሎ ኤልያስን ምንም ነገር ሳይናገረው አልቀረም። እግዚአብሔር ቀጥሎ ማድረግ የሚገባውን ነገር ነገረው። በሶርያ ላይ ንጉሥ እንዲሆን ሂድና አዛሄልን ቀባው። በእስራኤል ላይ ንጉሥ እንዲሆን ሂድና ኢዩን ቀባው። ባንተ ምትክ ነቢይ እንዲሆን ሂድና ደግሞ ኤልሳን ቀባው ብሎ assignment ሰጠው። ሲመለስ 40 ቀንና 40 ሌሊት የፈጀው መንገድ አሁንም ለመመለስ 40 ቀንና 40 ሌሊት ይፈጃል። አሁን ግን ብዙ provision እንደተሰጠው መጽሐፍ ቅዱስ አይነግረንም። አሁን ግን እግዚአብሔር ጣልቃ ገብቶ እንጀራና ውሃ እንደሰጠው ምንም ማስረጃ አናይ። 40 ቀን በእግዚአብሔር ምግብ በእግዚአብሔር ውሃ የሄደ ሰው 40 ቀንና 40 ሌሊት በእግዚአብሔር ድምፅ ተሞልቶ ተመለሰ። የእግዚአብሔር አምላክ ስም የተባረከ ይሁን። ያ የእግዚአብሔር ድምፅ በሕይወቱ ውስጥ ነበርና assignment ያለው ሰው ሆኖ፣ እግዚአብሔር አጀንዳ የሰጠው ሰው ሆኖ፣ በዓላማ የሚራመድ ሰው ሆኖ ቀጣይ የእግዚአብሔር ነገር የሚቀጥልባቸውን ሰዎች አስነስቶ በክብር ወደ እግዚአብሔር እንደሄደ የእግዚአብሔር ቃል ይነግረናል። ከነዚህ ካነሳናቸው ሁለት ሶስት ሰዎች ታሪክ ላይ የምንረዳው ከያዕቆብ፣ እንደገናም ከአንደኛ ሳሙኤል ምዕራፍ 4 ከእስራኤል ሰራዊት፣ አሁንም ደግሞ ካነሳነው ከኤልያስ የምንረዳው አንድ ነገር ቢኖር ከእግዚአብሔር የተቀበልናቸው ነገሮች፣ እግዚአብሔር የሰጠን ነገሮች እግዚአብሔር ከእኛ ጋር ስለመሆኑ አስረጂዎች አይደሉም። እግዚአብሔር በጻድቃን እግዚአብሔር በኃጥአንም ላይ ዝናብን ያዘንባል፣ ደግሞም ፀሐይን ይሰጣል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ በዚህ ባነበብነው የእግዚአብሔር ቃል ክፍል ውስጥ ጸሎታችን ለእኛ ከሆነ፣ ለእኛ ስል ወገኖቼ ለራሳችን መጸለይ የለብንም እያልኩ አይደለም። ጸሎታችን ለእኛ ፈቃድ፣ ጸሎታችን ለእኛ advantage፣ የምናደርጋቸው መንፈሳዊ activity ዎች፣ ትንቢቶቻችን፣ ፈውሶቻችን ሆኑ ብለን የምንላቸው የትኛውም ከእግዚአብሔር ተቀብለናቸዋል ብለን የምናደርጋቸው ነገሮች ለእግዚአብሔር ክብር የማይሆን የእግዚአብሔርን ሕዝብ ደግሞ ወደ እግዚአብሔር የማያስጠጋ ከሆነ የሚጠቅመን አይደለም። ወገኖች ከእግዚአብሔር የተቀበልነው ነገር ለእግዚአብሔር ለራሱ ክብር ካላዋልነው፣ እነዚህ ከእግዚአብሔር የተቀበልናቸው በርካታ ነገሮች በሕይወታችን ውስጥ አሉ። ሐዋርያት ሥራ ምዕራፍ 17 ላይ ሄደን ስንመለከት የእግዚአብሔር ቃል እንደሚነግረን የተቀበልነው ሕይወት ዛሬ የምንንቀሳቀስበት እስትንፋስ ከእግዚአብሔር ዘንድ የተቀበልነው ነው። ወገኖቼ ምንም ነገር በዛ energy እናድርግ፣ በተቀበልነው ሕይወት ምንም ነገር እንስራ፣ በተቀበልነው ሕይወት ለእግዚአብሔር ክብር የሚሆን ወይንም ደግሞ ለራሳችን የሚሆን ወይንም ደግሞ ሌላውን የማያከብር እግዚአብሔርን ደስ የማያሰኝ ነገር የምናደርግ ቢሆን ያደረግንበት energy ከእግዚአብሔር የተቀበልነው ነው። ያ ምዕራፍ 17 ሐዋርያት ሥራ ላይ ሄዳችሁ ስትመለከቱ ሕይወትን እስትንፋስን ሰጠን ይላል። ደግሞም ጊዜን ስፍራና ዳርቻን ሰጠን። የምንኖርበትን ስፍራ ጊዜን ሰጠን። ከዚህ ዓመተ ምሕረት እስከዚህ ዓመተ ምሕረት ብሎ እግዚአብሔር ጊዜን ሰጥቶናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ከሰጠን ጊዜ አንዲት ሰከንድ ሊሰርቅብን የሚችል የለም። በዚህ ምድር ላይ እንዳለን እግዚአብሔር በዚህ planet Earth ላይ ሲያስቀምጠን የተወለድንበት ቤተሰብ የተሳሳተ አይደለም። የመጣንበት ዘር የተሳሳተ አይደለም። የመጣንበት አገር የተሳሳተ አይደለም። እግዚአብሔር እኔንና እናንተን ኢትዮጵያዊ አድርጎ ሲፈጥረን ተሳስቶ አይደለም፣ አጋጣሚም አይደለም። እግዚአብሔር ስፍራና ዳርቻችንን በምድራችን በኢትዮጵያ ላይ ስላደረገ ነው። በተለያየ የዓለም ክፍል ውስጥ የምንኖር ሰዎች በተቀመጥንበት ስፍራ መቀመጣችን አጋጣሚው የወጣንባቸው የተለያዩ ምክንያቶች ይኑሩን እንጂ እግዚአብሔር ግን ስፍራና እሱ ስለሆነ የእግዚአብሔር አምላካችን ስም የተባረከ ይሁን። ስፍራና ዳርቻን የሚሰጥ የሰራዊት ጌታ እግዚአብሔር እሱ ስለሆነ በተቀመጣችሁበት ስፍራ ያስቀመጣችሁ እግዚአብሔር ነው። ጊዜን የሰጣችሁ እግዚአብሔር ነው። ሕይወትን የሰጣችሁ እግዚአብሔር ነው። እስትንፋሳችሁን የሰጣችሁ እግዚአብሔር ነው። ይቺን እስትንፋስ ከእግዚአብሔር ፈቃድና ሐሳብ ውጪ ከእናንተ ውስጥ ሊወስዳት የሚችል ማንም ሰው የለም። ይቺን እስትንፋስ ከእግዚአብሔር አምላክ ፈቃድና ሐሳብ ውጪ ከእናንተ ውስጥ ሊያቆማት የሚችል ማንም የለም። ነገር ግን ወገኖቼ ሕይወትን ጊዜንና ስፍራን ከእግዚአብሔር ከተቀበል፣ ሕይወትን ጊዜን ስፍራን ከእግዚአብሔር ከተቀበል፣ በተቀበልነው በዚህ ነገር ለእግዚአብሔር ለራሱ ክብር የሚሆን ነገር እንድናደርግ እግዚአብሔር ይጠብቃል። ከሱ በተቀበልነው energy፣ ከሱ በተቀበልነው ነገር ለማን እየሰራን ያለ ነው? ወገኖቼ ተምረን ከፍተኛ ዕውቀት ላይ ብንደርስ፣ ከፍተኛ ምርምር የምናደርግ የለቀቅን በቃ የመጨረሻው ደረጃ ላይ የደረስን በእውቀት የመጠቅን ብንሆን መማር የቻልነው በተቀበልነው ሕይወት ነው። ነግደን ሚሊዮን ብናተርፍ፣ ቢሊዮነር ብንሆን፣ trillionaire ቢኖረን ነግደን ማትረፍ የቻልነው ከእግዚአብሔር በተቀበልነው energy ነው። ከእግዚአብሔር በተቀበልነው ጊዜ ነው። ጊዜን፣ ሕይወትን፣ እስትንፋስን የሰጠን እሱ ስለሆነ ያገኘነውን ነገር ያገኘነው ከእሱ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። የሆነውን ነገር የሆነው በእርሱ ነው። ያገኘነውን ነገር ያገኘነው ከእርሱ ነው። የሚሆነው ነገር በሙሉ ክብሩ ደግሞ አሁንም ቢሆን ለእርሱ ነው። ስለዚህ በተቀበልነው ነገር እንደነዚህ እንደተማርንባቸው ሰዎች ሳይሆን ለእግዚአብሔር ለራሱ የሚሆን ነገር ማድረግ እንድንችል እግዚአብሔር ይርዳን። ወገኖቼ ሄደን አሁንም ወደ ምዕራፍ 4 ላይ በዘፍጥረት ስንመለከት የሚያስደንቅ ነገር አሁንም በዛ ክፍል ላይ እንመለከታለን። በዚህ ክፍል ላይ የምናየው ስለ ቃየል ነው። ቃየል በጣም የሚገርመኝ ነገር ይሄን ክፍል ሰሞኑን ስመለከት ብዙ ጊዜ አንብቤዋለሁ፣ ብዙ ጊዜ ተመልክቼዋለሁ። ዛሬ ግን በጣም የሚያስደነግጥ ነገር እዚህ ክፍል ውስጥ እግዚአብሔር አመላከተኝ። ቃየል ወንድሙን አቤልን ከገደለ በኋላ እግዚአብሔር ቃየልን አለው ይላል ቁጥር 6፣ መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ብታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት። ቃየንም ወንድሙን አቤልን ና ወደ ይቅርታ ትንሽ ጉንፋን ስለያዘኝ ድምፄ እየተቆራረጠ ነው። ቃየን ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ አላውቅም፣ የወንድሜ ጠባቂ እኔ ነኝን? አለው። ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህ ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ አለው እግዚአብሔር። ምድርንም ባረስህ ጊዜ እንግዲህ ኃይሏን አትሰጥህም አለው። በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ አለው እግዚአብሔር። ቁጥር 16 ቃየንም ከእግዚአብሔር ፊት ወጣ። ይሄ በጣም ያሳዝናል። በእንግሊዘኛው ላይ "And Cain went out from the presence of the Lord." He just went out from the presence of the Lord. እግዚአብሔርን ትቶ፣ እግዚአብሔርን አስቀምጦ፣ ከእግዚአብሔር መገኘት ውስጥ፣ ከእግዚአብሔር ፈቃድ ውስጥ፣ ከእግዚአብሔር ሐሳብ ውስጥ ቃየን ወጥቶ ሄደ አለው። ወገኖቼ ምንኛ የሚያስፈራ ነገር ነው! ምንኛ አለመታደል ነው! ይህ ቃየን የተባለ ሰው ከእግዚአብሔር ፈቃድ ወጥቶ ሄደ። ነገር ግን የሚገርመው ነገር ቁጥር 16 ላይ ሄዳችሁ ስትመለከቱ ወደ ምስራቅ ሄዶ በኖድ ምድር ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖህንም ወለደች፣ ከተማም ሰራ ይላል። ልብ ብላችሁ ተመልከቱ። እግዚአብሔር ተቅበዝባዥ ትሆናለህ አለው። እግዚአብሔር ባረስክ ጊዜ ምድሪቱ ኃይሏን አትሰጥም፣ አንተ የተረገምክ ሰው ሆነሃል አለው። ይህንን ነገር ሲናገረው ወደ እግዚአብሔር በንስሐ ተመልሶ ይቅርታን ጠይቆ ምሕረትን ጠይቆ ከእግዚአብሔር ሐሳብ ጋር ፈጥኖ ከመስማማት ይልቅ ተቅበዝባዥ ትሆናለህ ብሎኝ የለ አለ እግዚአብሔር። እንግዲያውስ ከተማ ሰርቼ እቀመጣለሁ፣ አልቅበዘበዝም፣ አርፌ እቀመጣለሁ። ሚስት አገባ፣ ልጆችን ወለደ፣ ከተማንም ሰራ ይላል። ልብ ብላችሁ ተመልከቱ። ከእግዚአብሔር ፈቃድ ውስጥ የወጣ ሰው፣ ከእግዚአብሔር ፈቃድ ውስጥ ሸሽቶ የሄደ ሰው፣ ከእግዚአብሔር presence ውስጥ ጥሎ የሄደ ሰው፣ በንስሐ ወደ እግዚአብሔር ለመመለስ ፈቃደኛ ያልነበረ ሰው ድንኳን ተክሎ ከተማ መስርቶ ልጆችን ወልዶ መኖር ጀመረ። ስለ ቃየን ልጆች የእግዚአብሔር ቃል ሲናገር ብረት ቀጥቃጮች፣ የነሐስ አንጥረኞች ሆኑ። ቤታቸው ስትሄዱ የብረት ዕቃ አላቸው። የሰለጠኑ ሰዎች በቃየል ቤተሰብ ውስጥ መፍራት ጀመሩ። ሕዝብ መሆን ጀመሩ። ብዙ ሆነው መባዛት ጀመሩ። በጊዜው የነበረውን ቴክኖሎጂ ለትውልዱ ማምጣት የቻሉት እነዚህ ሰዎች ነበሩ። ምናልባት ያን ጊዜ በድንጋይ በተለያየ ነገር ሲጠቀሙ ሌሎች ሰዎች፣ እነ ቃየንና የቃየን ልጆች ግን የብረት መሳሪያዎች ነበራቸው፣ የነሐስ መሳሪያዎች ነበራቸው።
በጣም ብዙ ልዩ ልዩ ጌጣጌጦች፣ የሚያማምሩ ነገሮችን መስራት የሚችሉ ሰዎች ሆኑ። በተጨማሪ እንደገና በገናና መለከት የሚይዙ ሰዎች አባት ሆነ ይላል። ሙዚቀኞች ነበሩ። የሙዚቃ ተማሪዎች፣ ሙዚቀኞች፣ በሙዚቃ አካባቢያቸውን ደስ የሚያሰኙ ሰዎች ሆኑ። አሁን ልብ ብላችሁ ተመልከቱ። ይህ ከእግዚአብሔር ፈቃድ ሸሽቶ የወጣ ሰው ያለ እግዚአብሔር እየኖረ ከተማ ሰራ። ያለ እግዚአብሔር እየኖረ ሰለጠነ። ያለ እግዚአብሔር እየኖረ ሙዚቀኞችን ማፍራት ቻለ። ያለ እግዚአብሔር እየኖረ የብረት መሳሪያዎችን፣ የነሐስ መሳሪያዎችን ማውጣት ቻለ። ይህን ነገር ሳስብ ዘመናችን ትዝ ይለኛል። እኔና እናንተ የምንኖርበት ህብረተሰብ ትዝ ይለኛል። ሰዎች ይሰራሉ። አዳዲስ ቴክኖሎጂዎች በየጊዜው ይወጣሉ። ማስታወቂያዎችን ሄደን ስንመለከት የአዳዲስ ቴክኖሎጂ ውጤቶች ዕለት በዕለት ማየትና መረዳት እስከሚያቅተን ድረስ በየዕለቱ የተለያዩ ቴክኖሎጂዎች ይወጣሉ። የሰለጠኑ ሰዎች በምድሪቷ ላይ አስደናቂ አስደናቂ ነገሮችን ይሰራሉ። ነገር ግን ሁሉንም ሄደን ስንመለከት እግዚአብሔርን አጀንዳቸው ውስጥ ያልጨመሩ፣ እግዚአብሔርን በአጀንዳቸው ውስጥ ያላካተቱ፣ እግዚአብሔር የሚባል ነገር በቤተሰባቸው፣ እግዚአብሔር የሚባል ነገር በከተማቸው፣ እግዚአብሔር የሚባል ነገር በአገራቸው ላይ ፈጽሞ የእግዚአብሔር ስም የማይጠራበት ትውልድ ሆነ። ወገኖቼ፣ በዚህ ትውልድ ውስጥ ስራ መስራት መበልጸግ ተችሏል። በቃየን ትውልድ ውስጥ ማደግ ተችሏል። በቃየል ትውልድ ውስጥ የቴክኖሎጂ ባለቤት መሆን ተችሏል። ነገር ግን እግዚአብሔርን በላያቸው ላይ አምላክ ማድረግ ግን አልቻሉም። ዓለማችን ያለ እግዚአብሔር አድጋለች። ዓለማችን ያለ እግዚአብሔር በልጽጋለች። ዓለማችን ያለ እግዚአብሔር የስልጣኔ ጫፍ ላይ ደርሳለች። ዛሬ ትውልድ ወደ እግዚአብሔር ሊመለስ ይፈልጋል። እግዚአብሔር ዛሬ ትውልድ ወደ እግዚአብሔር እንዲመለስ እግዚአብሔር ይጣራል። ወገኖቼ፣ ስኬቶቻችን፣ በቤታችን ውስጥ የሞሉት ማቴሪያሎች፣ የምንነዳው መኪና፣ የምንኖርበት ቤት፣ የምንለብሰው ልብስ እግዚአብሔር ከኛ ጋር ስለመሆኑ አስረጂዎች አይደሉም። እግዚአብሔር ከኛ ጋር ስለመሆኑ ምስክሮች አይደሉም። ባይገርማችሁ የተቀበልነው ጸጋ፣ የተቀበልነው እግዚአብሔር በሕይወታችን ላይ ያደረገው ነገር እግዚአብሔር ከኛ ጋር ለመሆኑ ማስረጃዎች አይደሉም። እነዚህን ነገሮች አይተናል። ሰዎች ሊበለጽጉ የእግዚአብሔርን ነገር ሲሸቅጡ ተመልክተናል። ሰዎች ለመበልጸግ የተለየ ጥቅም ለማግኘት የራሳቸውን ነገር ከእግዚአብሔር በተቀበሉት ነገር ሲያደርጉ ተመልክተናል። በእግዚአብሔር ቃል ላይም ዛሬ አንብበናል። ወገኖቼ፣ የቃየል ቤተሰቦች ያለ እግዚአብሔር በልጽገዋል፣ አድገዋል፣ ከተማ ሰርተዋል፣ በዝተዋል። የመመለስ ፍላጎት ሳይኖራቸው፣ ወደ እግዚአብሔር የመምጣት ምንም አይነት interest ሳያሳዩ ትልቅ ሕዝብ ለመሆን ችለዋል። ልብ ብላችሁ ተመልከቱ። በዛ የብረት መሳሪያ ምናልባትም ቁጥር 24 ላይ ሄዳችሁ ስትመለከቱ ላሜህ የተባለው ሰው ሁለት ሚስቶቹን ጠርቶ የወጋኝን ሰው፣ ያቆሰለኝን ሰው፣ የጎዳኝን ሰው ገድየዋለሁ አላቸው። ምናልባት ይህ የብረት መሳሪያ፣ ምናልባት ይህ የነሐስ መሳሪያ ለዚህ ሰው ሕይወት መጥፋት፣ ለዚህ ሰው ለመግደያ ውሎ ሊሆን ይችላል ብዬ አስቤያለሁ። ተመልከቱ፣ ስልጣኔ ያለ እግዚአብሔር፣ መብዛት ያለ እግዚአብሔር፣ ከፍታ ያለ እግዚአብሔር በዚህ ክፍል ውስጥ ግልጽ ሆነው ተመልክተናል። የእግዚአብሔር ቃል ሲናገር በማቴዎስ ምዕራፍ 12 ቁጥር 30 ላይ ሄዳችሁ ስትመለከቱ ከኔ ጋር ያልሆነ ይቃወመኛል አለ። ከኔ ጋር ያላከማቸ ይበትናል አለ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ያልሰበሰበ፣ ከእግዚአብሔር ጋር ያልሰራ፣ ከጌታ ጋር ያላከማቸ ይበትናል። አሁን ዓለማችን በደረሰችበት ከፍተኛ የሆነ የቴክኖሎጂ የእድገት ደረጃ፣ ሳይንሱ በጣም በላቀ ሁኔታ በረቀቀ ደረጃ በደረሰበት ሁኔታ፣ ሕክምናው ከፍ ባለ ሁኔታ በረቀቀበት ደረጃ፣ ዛሬ በዓይን የማይታይ ግማሽ ሕይወት ያለው ኮቪድ-19 የሰዎችን ሕይወት እንደ ቅጠል እያረገፈ መፍትሄ ማጣታችን ያለ እግዚአብሔር የገነባነው ግንብ ሊሸፍነን አለመቻሉ ነው። ያለ ጌታ ያቆምነው ቅጥር ሊከላከልልን እንዳልቻለ ማስረጃ ነው። ዛሬ ትውልድ ወደ እግዚአብሔር ይከማች። ዛሬ ትውልድ ወደ አምላኩ ይሰብሰብ። ዛሬ ትውልድ ልቡንና ሐሳቡን በሙሉ ወደ ሰራዊት ጌታ ወደ እግዚአብሔር ያድርግ። ወገኖቼ፣ በዘፍጥረት ምዕራፍ 4 ቁጥር 25 ላይ ሄዳችሁ ስትመለከቱ እግዚአብሔር ሌላ ዘር ሰጠኝ አለች ሔዋን። ሌላ ዘር፣ ሌላ አይነት። ክብር ለእግዚአብሔር ይሁን። ያንንም ልጅ በወለደች ጊዜ እግዚአብሔር በአቤል ምትክ ሆነልኝ ብላ ሴት ብላ ስም ሰጠችው። ሌላ ዘር የሚለውን ቃል ወደድኩት። እግዚአብሔር ሌላ ዘር ያስነሳል። አሁን ሌላ ዘር፣ ልዩ ዘር። የእግዚአብሔር አምላክ ስም የተባረከ ይሁን። በተቀበለው ነገር የማይሸቅጥ፣ በተቀበለው ነገር ለራሱ advantage የማይሮጥ፣ በተቀበለው ነገር ለእግዚአብሔር ክብር የሚሰራ፣ እግዚአብሔር በመርህ ደረጃ እንዳስቀመጠ ሁሉ ለእርሱ፣ ሁሉ በእርሱ፣ ሁሉ ከእርሱ የሚለውን መርህ ተግባራዊ ያደረገ ትውልድ እግዚአብሔር ሌላ ዘር ያስነሳል። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ ሌላ ዘር ሲነሳ በድሮ መጽሐፍ ቅዱስ ላይ የእግዚአብሔር ቃል ሲናገር በዚያን ጊዜ በእግዚአብሔር ስም መጠራት ተጀመረ ይላል። በአዲሱ መደበኛ ትርጉም በዚያን ጊዜ ሰዎች የእግዚአብሔርን ስም መጥራት ጀመሩ። አያችሁ፣ እንደ ምዕራፍ 4 እንደ ምዕራፍ 34 ሄዳችሁ ስትመለከቱ ቃየን ያለ እግዚአብሔር የእግዚአብሔርን ስም ሳይጠራ በራሱ መንገድ፣ በራሱ ፈቃድ፣ በራሱ ሐሳብ የልቡን ፈቃድ እንዳደረገ፣ ምዕራፍ 34 ያዕቆብና ያዕቆብ ልጆች እግዚአብሔርን ጣልቃ ሳያስገቡ የእግዚአብሔርን ስርዓት ለበቀላቸው፣ የእግዚአብሔርን ስርዓት ለ advantage መጠቀሚያ እንዳዋሉት አይነት ያለ ትውልድ ሳይሆን እግዚአብሔርን በአጀንዳ ላይ የሚያስገባ ሌላ ትውልድ መጣ። ክብር ለጌታ ይሁን። ዛሬ ወደ አጀንዳችን እግዚአብሔር ይግባ። ወደ ቤታችን እግዚአብሔር ይግባ። ወደ ትውልዳችን እግዚአብሔር ይግባ። ወደ ከተማችን እግዚአብሔር ይግባ። ወደ ምድራችን እግዚአብሔር ይግባ። ወደ መንግስታችን እግዚአብሔር ይግባ። አጀንዳዎቻችን በሙሉ በእግዚአብሔር አጀንዳ የተሞሉ ይሁኑ። ወገኖች ሆይ፣ እንደ ኤልያስ፣ ኤልያስ ሆይ በዚህ ምን ታደርጋለህ እንዳንባል የምንሄደው መንገድ፣ የምናደርገው ነገር በሙሉ በእግዚአብሔር ምሪት፣ የመንፈስ ቅዱስን ምሪት ተቀብለን ለእግዚአብሔር ክብርና ለሕዝቡ በረከት በሚሆን መንገድ ላይ እንድናውለው እግዚአብሔር ዛሬ ይርዳን። ወደ መክብብ ምዕራፍ 2 ላይ መጥታችሁ ስትመለከቱ መክብብ ላይ ሰለሞን እንደዚህ አለ። ምዕራፍ 2፣ ትልቅ ሥራን ሠራሁ፣ ቤቶችንም አደረግኩ፣ ወይንም ተከልኩ፣ አትክልትና ገነትንም አደረግኩ። ልዩ ልዩ ፍሬ ያለባቸውን ዛፎች ተከልኩ። በዱር የተተከሉትን ዛፎች አጠጣበት ዘንድ የውሃን ማጠራቀሚያ አደረግኩ። ወንዶችን ሴቶችን ባሪያዎች ገዛሁ፣ የቤት ውልድ ባሪያዎችም ነበሩኝ። ከኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ ቁባቶች መንጋዎች ነበሩኝ። ብርንና ወርቅን ሰበሰብኩ። አዝማሪዎችንና አርሆችንም የሰው ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸው። ታላቅም ሆንኩ። ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርኩ። ደግሞም ጥበቤ ከኔ ጋር ጸንታ ቀረች። ዓይኖቼንም ከፈለጉት ሁሉ አልከለከልኳቸውም። ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላራቅሁትም። ከድካሜም ሁሉ ይህ ዕድል ፈንታ የሆነ እጅ የሠራቻትን ሥራዬን ሁሉ የደከምኩበትን ድካሜን ሁሉ ተመለከትኩ። እነሆ ሁሉ ከንቱ ነፋስን እንደ መከተል ነበር፣ ከፀሐይ በታች ትርፍ አልነበረም። ይሄ ገናና ሰው፣ ብዙ ቁባቶች የነበሩት ሰው፣ ብዙ ሀብት የነበረው ሰው እጅግ ብዙ የከበረ ነገር በቤቱ የነበረው፣ ጥበብ፣ ዕውቀት በሙሉ የእሱ የሆነለት ሰው ሁሉን ሰበሰብኩ፣ ሙዚቀኞችን አደረግኩ፣ ብዙ ቅባቶች፣ ብዙ ሚስቶችን አደረግኩኝ። ዓይኔ ካየው ነገር በሙሉ ለራሴ አንዳች ነገር አልከለከልኩትም፣ ሁሉን ነገር ሰጠሁት። ነገር ግን አንድ ነገር አለ፣ ከፀሐይ በታች ምንም ትርፍ የለም፣ ሁሉ ከንቱ ነበራል። ሁሉ ከንቱ ነበር። ጥበብ ቢሆን ያለ እግዚአብሔር ከንቱ ነው። ሀብት ቢሆን ያለ እግዚአብሔር ከንቱ ነው። ዕውቀት ቢሆን ያለ እግዚአብሔር ከንቱ ነው። አሁን በዓይናችን እየተመለከትን ነው። ዕውቀትና ጥበብ መርዳት በማይችልበት የመጨረሻ ደረጃ ላይ ደርሶ ሰው የሚይዘውና የሚጨብጠውን ያጣበት የመጨረሻ ደረጃ ላይ ደርሷል። እግዚአብሔር attention ኣችንን ፈልጓል። ትውልድ ሆይ አስተውል። የእግዚአብሔር ሕዝብ ሆይ አስተውል። እግዚአብሔር attention ኣችንን ፈልጓል። ዛሬ ወደ እግዚአብሔር ዞር ብለን የአምላካችንን ጣልቃ ገብነት እንድንፈልግ፣ ብልጽግናው፣ ስኬቱ፣ ውጤታማ መሆኑ በራሱ ክፋት የለው። ያለ እግዚአብሔር ከሆነ ግን፣ እንደ ቃየል ከእግዚአብሔር presence ውስጥ ወጥተን የምንገነባው ከሆነ ግን በዚህ ስፍራ ሰለሞን እንዳለ ትርፍ የሌለው ከንቱ ነገር ይሆናል አለ። ስለዚህ ወገኖቼ ከእግዚአብሔር ጋር እንሁን። ከእግዚአብሔር ጋር ለመሆን፣ ወደ እግዚአብሔር ለመመለስ ልናደርጋቸው የሚገቡ ጥቂት ጉዳዮች አሉ። አሁንም ወደ ያዕቆብ ጉዳይ መጥተን ስንመለከት ያዕቆብ ምዕራፍ 33 ላይ መሠዊያን ሰርቶ ነበረ። በዛ በሠራው መሠዊያ ላይ ስም ሰጥቶት ነበር። መሠዊያው የእስራኤል አምላክ ከዚህ በኋላ ማንም ሳይሆን እግዚአብሔር ብቻ አምላክ ነው ብሎ ስም ሰጥቶት በዛ መሠዊያን አድርጎ ነበር። ነገር ግን ያዕቆብ ቤት ውስጥ መጥተን ስንመለከት እንግዶች አማልክቶች በያዕቆብ ቤተሰቦች ውስጥ ነበሩ። ልጆቹ እንግዶች አማልክቶችን ያመልኩ ነበር። እንግዶች አማልክትን ይዘው ነበር። ሁላችንም እንደምናውቀው ያዕቆብ ከቤት ወጥቶ፣ ከላባ ቤት ወጥቶ ጉዞ በጀመረ ጊዜ ተራፊም ሰርቃ የወጣች ልጅ ነበረችው። ወገኖቼ፣ ሰርቃ መውጣት የቻለችው ዝም ብላ በአጋጣሚ አንድ ቀን፣ እንደው አንድ ቀን ያስፈልገኝ ይሆን ብላ አይመስለኝም። ምናልባት በዛው በአባቷ ቤት ውስጥ በነበረች ጊዜ፣ ለያዕቆብ ሚስት ከሆነች ጊዜ በኋላ እነዛን እንግዶች አማልክቶች በስውር በግልጽም ልትለማመዳቸው ትችል ይሆናል ብዬ እገምታለሁኝ። እነዚህ ሰዎች ወደ እግዚአብሔር ከመመለሳቸው በፊት ወደ እግዚአብሔር መጥተው እግዚአብሔር የሚያደርገውን ነገር በሕይወታቸው ላይ ተሐድሶን ሲያመጣላቸው የሆኑትን ነገሮች ሄዳችሁ ተመልከቱ። እግዚአብሔር ተገለጠለት ይላል። የእግዚአብሔር አምላክ ስም የተባረከ ይሁን። ምዕራፍ 35 ሄዳችሁ ስትመለከቱ ቁጥር 1 ላይ እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ አለው። ኦ ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ያ ቤተሰብ ያለ እግዚአብሔር አጀንዳ አውጥቶ በከተማይቱ ያሉትን ወንዶች በሙሉ በግርዘት አድክመው ከገደሉ በኋላ ሸሽተው በሽሽት ላይ ያሉ እግዚአብሔር ተገለጠና በሸሸ ጊዜ፣ አሁን እየሸሸ ላለ ቤተሰብ፣ አሁን መደበቂያ ለሚፈልግ ቤተሰብ፣ አሁን መድረሻ ላጣ ቤተሰብ እግዚአብሔር እንደዚህ አለ። በሸሸ ጊዜ ያኔ ለደረሰልህ እግዚአብሔር፣ ላኔ ለመጣልህ እግዚአብሔር፣ ላኔ ላዳነ እግዚአብሔር መሠዊያን ስራ አለው። ያዕቆብ ወደ ቤተሰቦቹ ሁሉ መጣና እንዲህ አላቸው፣ እንግዶችን አማልክት ከመካከላችሁ አስወግዱ። ክብር ለጌታ ይሁን። እንግዶችን አማልክት፣ እግዚአብሔር ስለ እንግዳ አማልክት አልተናገረውም። እግዚአብሔር እንግዳ አማልክት በቤት ውስጥ እንዳለ አልነገረውም። እግዚአብሔር ባዕድ አምልኮ በአንተ ቤት ውስጥ አለ ብሎ ሲናገረው አናይም። ነገር ግን አንድ የሚገባኝ ነገር አለ። ያዕቆብ ወደ እግዚአብሔር ብርሃን በተጠጋ ጊዜ በያዕቆብና በቤተሰቡ ውስጥ ያለው ጨለማ ተገለጠ።
ዛሬ ወደ እግዚአብሔር ስንቀርብ የእግዚአብሔር ብርሃን ሲያገኘን በሕይወታችን ውስጥ ያለው ጨለማ ግልጽ ይሆናል። ያን ጊዜ ያኔ የሚገለጠው የእግዚአብሔር ብርሃን ሲያገኘን ነው። ዛሬ የእግዚአብሔር ብርሃን ያገኘን ወገኖቼ። በትላንትና ምሽት የእግዚአብሔር ብርሃን እኔን አግኝቶኛል። ጨለማ የሆነውን ነገር በሕይወቴ ላይ አይቻለሁ። አዎ፣ ምናልባት ይህን ስናገር እንዴት ሐዋርያ፣ እንዴት ዶክተር፣ እንዴት ፓስተር ጨለማ ነገር ይኖረዋል? አዎ፣ ጨለማ ነገር ድካም ነበረብኝ። እግዚአብሔር ያንን ድካም አሳይቶኛል። የእግዚአብሔር አምላክ ስም የተባረከ ይሁን። ስንጠጋ ይታየናል። ወደ እግዚአብሔር ብርሃን ስንቀርብ እግዚአብሔር ድካሞቻችንን፣ እግዚአብሔር በእግዚአብሔር ያልተቀመጠ፣ ለእግዚአብሔር ክብር የማይሆነውን ነገር እግዚአብሔር ያሳየናል። ስለዚህ ያዕቆብ ወደ እግዚአብሔር ሲጠጋ የእግዚአብሔር ብርሃን ወደ ያዕቆብ ቤት ስለመጣ ያዕቆብ በቤቱ የነበረውን እንግዳ ነገር አየ። ዛሬ ከኔ ጋራ እግዚአብሔር ሆይ ለአንተ ክብር የማይሆን በጓዳዬ የተቀመጠ፣ በቤቴ የተቀመጠ፣ በሕይወቴ ላይ ያለ ለአንተ ክብር የማይሆን ነገር እግዚአብሔር አሳየኝ የሚል ሰው አለ? የእግዚአብሔር ብርሃን ያገኛችኋል። ዛሬ የእግዚአብሔር ብርሃን ሲያገኛችሁ በሕይወታችሁ ውስጥ ያለውን ጨለማ ታያላችሁ። ወገኖቼ አየ እና አንድ ነገር አለ። እንግዶቹን አማልክቶች በሙሉ አስወግዱ፣ አምጧቸው አለና ያዕቆብ ከልጆቹ ከቤተሰቡ እንግዳ አማልክት በሙሉ ተሰብስቦ በዛ ተቀበረ። የእግዚአብሔር አምላክ ስም የተባረከ ይሁን። ያዕቆብም በእጆቻችሁ ያሉትን እንግዶች አማልክት ሁሉ በጆሮቻችሁም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ባለችው የአድባር ዛፍ በታች ቀበራቸው። የሚቀበረው substance ያለው፣ መጨበጥ የሚችል፣ መያዝ መነካት የሚችል ነው። ወገኖቼ ዛሬ እንዲህ አካል የያዘ ለእግዚአብሔር ክብር የማይሆን ነገር በሕይወታችን ላይ እግዚአብሔር ያንሳልን። ከኔ ጋር ቆሞ እግዚአብሔር አንሳልኝ የሚል ሰው ካለ እኔ ለሱ መጸለይ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ ለእግዚአብሔር ክብር የማይሆን በሕይወታችን ላይ የተቀመጠ የትኛውም ነገር አሁን የተነሳና የተቀበረ ይሁን። ልብ ብላችሁ ተመልከቱ። ይቀበር ነው ያለው። የተቀበረ ነገር ፈጽሞ አይነሳም። የተቀበረ ነገር ሕይወት አይዘራም። የተቀበረ ነገር በምንም አይነት ሁኔታ መልሰን ልናገኘው የምንችለው ነገር አይደለም። ስለዚህ ያዕቆብና የያዕቆብ ቤተሰቦች እንግዳ የሆነውን ለእግዚአብሔር ክብር የማይሆነውን ነገር ቀበሩ። ቅድም እንዳልኳችሁ ነገሮች የሚጀምሩት አድገው ትልቅ ደረጃ ላይ ከመድረሳቸው በፊት በሐሳብ ደረጃ ነው በውስጣችን የሚቀመጡት። ሰይጣን በመጀመሪያ መጥቶ በሔዋን ሐሳብ ነው ያስገባባት። ሁላችንም እንደምናውቀው ወደ ይሁዳ ሲመጣ ሐሳብ ነው ያስገባበት። ያቺ ሐሳብ እንደ እግዚአብሔር ፈቃድ ያልሆነች ሐሳብ በልባችንና በአእምሯችን ውስጥ ስፍራ ስትይዝ አድጋ ትልቅ ትሆንና ፍሬ አፍርታ እንደገና መራራ ፍሬ እኛን መመገብ ትጀምራለች። ስለዚህ በሐሳብ ደረጃ ቢሆን እንደገና አድጎ substance ያለው ሆኖ የተገለጠ ሆኖ ካለ ደግሞ በእግዚአብሔር ፊት ዛሬ ይነቀል። ክብር ለጌታ ይሁን። በእግዚአብሔር ፊት ዛሬ ይጣል። ወገኖቼ ተሐድሶ እግዚአብሔር ሲጀምር ወደ እግዚአብሔር የሚመለስ ትውልድ በመጀመሪያ የሚያደርገው ነገር ቢኖር፣ ክብር ለጌታ ይሁን። በመጀመሪያ የሚያደርገው አንድ ነገር ቢኖር ወደ እግዚአብሔር የሚመለስ ሰው፣ ልቡን ለእግዚአብሔር ክፍት የሚያደርግ ሰው እንደ እግዚአብሔር ፈቃድ ያልሆነውን ነገር ከሕይወቱ ላይ መጀመሪያ ያስወግዳል። ክብር ለጌታ ይሁን። ወገኖች በዚህ ስፍራ የያዕቆብ ቤተሰቦች ያደረጉት ነገር ይሄንን ነው። እግዚአብሔር ወደ እርሱ ለሚመለሱ፣ በልባቸው ወደ እግዚአብሔር ለሚመለሱ እግዚአብሔር ርኅሩህ ነውና ለዚህ ቤተሰብ ተሐድሶ መምጣት ጀመረ። የእግዚአብሔር presence ስለተመለሰላቸው፣ በእግዚአብሔር ፈቃድ ውስጥ ስለገቡ እንደገና ወደ እግዚአብሔር ፊታቸውን ስለመለሱ ያ ቤተሰብ እግዚአብሔር እንደገና መጥቶ የሚያስገባውና የሚያስወጣው ቤተሰብ በሆነ ሰዓት ላይ የሚያሳድዷቸው ሰዎች የእግዚአብሔር ፍርሃት ስለወደቀባቸው ይላል መጽሐፍ ቅዱስ፣ አላሳደዷቸውም። ስላላሳደዷቸው ያዕቆብና የያዕቆብ ቤተሰቦች በእረፍት ተቀመጡ። ቁጥር 5 ላይ ይህንን ክፍል ታገኙታላችሁ። እግዚአብሔር ወደ እኛ ሲመለስ፣ በእግዚአብሔር presence ውስጥ መኖር ስንጀምር፣ በእግዚአብሔር መገኘት ውስጥ ስንገባ አሳዳጆቻችን ይደክማሉ። ጠላት ይደክማል። እኛን ሊያደክመን የሚፈልግ ነገር እየደከመ እኛ እየበረታን እንመጣለን። እግዚአብሔር ከእኛ ጋር ሲሆን ወገኖቼ ጠላት አይበረታብንም፣ በሽታ አይበረታብንም፣ ድህነት አይበረታብንም፣ መርገም አይበረታብንም። ከእግዚአብሔር ፈቃድና ሐሳብ ጋር የሚራመድ ትውልድ እየበረታና እየጨመረ የሚሄድ ትውልድ ነው። እግዚአብሔር ለዚህ ቤተሰብ በመጀመሪያ ተሐድሶን ሲያመጣ ያደረገው ነገር ቢኖር የእግዚአብሔር ድምፅ ሲመጣላቸው፣ የእግዚአብሔር ድምፅ ለዛ ቤተሰብ ሲመጣ የመጣው የእግዚአብሔር ድምፅ ያንን ቤተሰብ ማራገፍ ጀመረ። ዛሬ እግዚአብሔር ማራገፍን ያድርግልን። በእኛ ላይ ያለ የተቀመጠ ነገር ይራገፍ። ጳውሎስ ያቺ እባብ እፉኝቱ በእጁ ላይ በተጣበቀች ጊዜ እሳቱ ውስጥ እንዳራገፋት በእኛ ላይ የተጣበቀ እንደ እግዚአብሔር ክብር ያልሆነ የትኛውም ነገር ዛሬ የተራገፈ ይሁን። በጌታ በኢየሱስ ክርስቶስ ስም የተራገፈ ይሁን። የእግዚአብሔር ቃል ሲመጣ shake ያድርገን፣ shake ያድርገን። ክብር ለጌታ ይሁን። አሁን ዓለምን እግዚአብሔር shake እያደረገ ነው። ምድሪቷን shake እያደረገ ነው። እግዚአብሔር shake ሲያደርግ እንደ እግዚአብሔር ክብር፣ እንደ እግዚአብሔር ፈቃድ ያልሆነ የትኛውም ነገር ከኛ ላይ የተራገፈ ይሁን። ዛሬ ወገኖቼ አንድ ነገር እለምናችኋለሁኝ። እንደ እግዚአብሔር ፈቃድ ያልሆነ የትኛውም ነገር ከሕይወታችን ላይ ዛሬ ይራገፍ። አሜናችሁን መስማት ፈልጋለሁ። አሜናችሁን ማየት ፈልጋለሁ። እንደ እግዚአብሔር ፈቃድ ያልሆነ አስተሳሰብ፣ እንደ እግዚአብሔር ፈቃድ ያልሆነ መንገድ፣ እንደ እግዚአብሔር ፈቃድ ያልሆነ ድርጊት፣ እንደ እግዚአብሔር ፈቃድ ያልሆነ የትኛውም ነገር ከሕይወታችን ላይ የተራገፈ ይሁን። ወገኖቼ ድካም የሌለብን ፍጹም ሰዎች ነን ብዬ አልልም። የእግዚአብሔር ቃል ሲናገር መላእክቱ እንኳን በስንፍና ይከሰሳሉ፣ ማንም በእግዚአብሔር ፊት ንጹሕ አይደለምና ዛሬ የሚራገፈው ነገር የተራገፈ ይሁን። በጌታ በኢየሱስ ክርስቶስ ስም የተራገፈ ይሁን። ታድሶ ሲመጣ የእግዚአብሔር ቃል እንደሚነግረን ያዕቆብ ምዕራፍ 1 ላይ ሄዳችሁ ቁጥር 25 ስትመለከቱ የእግዚአብሔርን ሕግ ሰምቶ የሚረሳ ያልሆነው ይልቁንም ስራን የሚሰራ እሱ በስራው የተባረከ ይሆናል ይላል። ስለዚህ ለተሐድሶ ከእግዚአብሔር ጋር ለመሆንና እግዚአብሔር ከእኛ ጋር ለመሆን የመጀመሪያው ነገር የሚያሰባስበን፣ የሚያስነሳን፣ ካለንበት ቦታ ጋር አውጥቶ ወደ እግዚአብሔር ፈቃድና ሐሳብ እንድንመጣ የሚያደርገን የእግዚአብሔር ቃል ነው። የእግዚአብሔር ቃል ወደ ሕይወታችን ሲመጣ ካለንበት ቦታ ጋር የማስነሳት፣ ከሳትንበት ስፍራ የመመለስ፣ ልንሄድበት የሚገባውን አቅጣጫ የማሳየት ጉልበት የእግዚአብሔር ቃል አለው። ለያዕቆብ የእግዚአብሔር ቃል የመጣለት። ዛሬ የእግዚአብሔርን ቃል ለሚሰማ ሰው እግዚአብሔር አቅጣጫን ያስይዘዋል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ተሐድሶ ሲመጣ እግዚአብሔር ከኛ ጋር መሆኑን፣ እግዚአብሔር ከኛ ጋር መሆኑን ሊያረጋግጥልን እግዚአብሔር ሲመጣ በመጀመሪያ የሚያደርገው አንድ ነገር ቢኖር የእግዚአብሔር ቃል ይላክልናል። የእግዚአብሔር ቃል ያገኘናል። የእግዚአብሔር ቃል ያገኘው ሰው፣ ሃሌሉያ! የእግዚአብሔር ቃል ያገኘው ሰው በምንም አይነት ሁኔታ እንደነበረ ሊቀጥል አይችልም። እግዚአብሔር የተናገረው ትውልድ፣ እግዚአብሔር ድምፅ የሰጠው ትውልድ፣ እግዚአብሔር ቃል የሰጠው ትውልድ በምንም አይነት ሁኔታ እንደነበረ ሊቀጥል አይችልም። ያዕቆብን እግዚአብሔር ቃል ሰጥቶ ተሐድሶን አመጣ። በአካባቢው ባሉ ሰዎች ፍርሃት አደረገ። እግዚአብሔር restoration በቤተሰብ ደረጃ እግዚአብሔር በምድሪቷ ላይ ተሐድሶን አመጣ።
ልብ ብላችሁ ተመልከቱ። በነህምያ ምዕራፍ 8 ላይ፣ ነህምያ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ወንድሙ መጥቶ ስለ ከተማይቱ በቅሬታ ስለነበረው ሕዝብ የነበሩበትን ሁኔታ፣ ሐዘን፣ የልብ ስብራት፣ የከተማይቱን ቅጥር መፍረስ፣ ያለ ቅጥር መሆኗን፣ በጣም አስቸጋሪ በሆነ ሁኔታ ውስጥ ቅሬታ ሕዝብ እንዳለ በነገረው ሰዓት ላይ ከሚሰራበት ስፍራ የንጉሡን ፈቃድ ጠይቆ የፈረሰችውን ከተማ ሄጄ ቅጥሯን እሰራለሁ ብሎ እንደመጣ ሁላችሁም ታሪኩን ታውቁታላችሁ። ምዕራፍ 8 ላይ መጥተን ስንመለከት ሰባተኛ ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማኅበሩ በወንዶችና በሴቶች አስተውለው በሚሰሙት ሁሉ ፊት አመጣው። ተሐድሶ የእግዚአብሔር ቃል መገለጥ ከመምጣት ይጀምራል። ተሐድሶ ትውልድ ወደ እግዚአብሔር ቃል በመመለስ ይጀምራል። የእግዚአብሔር ቃል ለተሐድሷችን፣ የእግዚአብሔር ቃል በሕይወት ለመቀጠላችን፣ የእግዚአብሔር ቃል የእግዚአብሔርን ፈቃድ ለማድረግ መነሻችን የሚሆነው ይሄ ቃል። ስለዚህ ትውልድ ወደ እግዚአብሔር ቃል ሲመለስ እግዚአብሔር ወደ ትውልድ ይመለሳል። ዛሬ ወደ ጣልነው የእግዚአብሔር ቃል ስንመጣ፣ neglect ወዳደረግነው የእግዚአብሔር ቃል ስንመጣ፣ ችላ ወዳልነው የእግዚአብሔር ቃል ስንመጣ እግዚአብሔር ወደ እኛ ይመጣል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ የእግዚአብሔር ቃል ሲመጣ ውስጣዊ ተሐድሶን በሰዎች ላይ ያመጣል። ሰዎችን ወደ እግዚአብሔር እንዲቀርቡ ለንስሐ ያዘጋጃል። ብርሃን ነውና ጨለማውን በሕይወታችን ውስጥ ስለሚገልጥልን ምንና ምን ማድረግ እንዳለብን በትክክል የምንረዳ ሰዎች እንሆናለን። ስለዚህ በነህምያ ዘመን ከጠዋት የጀመሩ ለሰዓታት ያህል የእግዚአብሔር ቃል ተነቦ ይነበብ ነበረ። የእግዚአብሔር ቃል ሲነበብ ሕዝቡም በሙሉ እያዩ አሜን ይሉ ነበር ይላል። ዕዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ፣ ግንባራቸውንም ተደፍተው ለእግዚአብሔር ሰገዱ። የእግዚአብሔር ቃል ሲመጣ በትክክል ትውልድ እግዚአብሔር ማምለክ ይጀምራል። ልብ ብላችሁ ተመልከቱ። የእግዚአብሔር ቃል ከመጣ በትክክል እግዚአብሔርን ማምለክ የምንችልበትን ትክክለኛ ማንነት በውስጣችን ያመጣል። አንድ ነገር ልነግራችሁ እፈልጋለሁ። ራእይ ምዕራፍ 5 ላይ መጥታችሁ ስትመለከቱ በዛ ክፍል ላይ ኢየሱስ ክርስቶስ እንደታረደ በግ ሆኖ ቆሞ እናየዋለን። መጽሐፍ ቅዱስ ካላችሁ ራእይ ምዕራፍ 5 ላይ ሁላችሁም አውጥታችሁ እንድትመለከቱ ፈልጋለሁኝ። በዙፋኑም ላይ በተቀመጠው በቀኙ እጅ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ። የታተመ መጽሐፍ፣ የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይንም ሊመለከት ማንም አልቻለውም። መጽሐፉን ሊዘረጋ ወይንም ሊመለከት የሚገባው ማንም ባልተገኘ ጊዜ እጅግ አለቀስኩ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተሞች ይፈታ ዘንድ ድል ነስቷል አለኝ። ሃሌሉያ! ማኅተሞቹን መፍታት የሚችል፣ የታተመውን ነገር የተዘጋውን ነገር መክፈት የሚችል፣ መግለጥ የሚችል እሱ ድል የነሳው የታረደው በግ ለዘላለም የተባረከ ይሁን።
ቁጥር 6 ላይ በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁኝ። ልብ በሉ። መጽሐፉን የሚፈታ ከተገኘ በኋላ፣ ማኅተሞቹን የሚፈታ ከተገኘ በኋላ ለዮሐንስ ነገር ተገለጠለት። አራት እንስሶች በሽማግሌዎች መካከል እንደታረደ በግ ቆሞ አየሁታል። የታረደ በግ ወድቆ ነው የምናየው። ነገር ግን ኢየሱስ ክርስቶስ እንደታረደ በግ ሆኖ ቆሞ በአራት እንስሶች በ24 ሽማግሌዎች ተከቦ አየሁታል። እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው አለኝ። ሰባት ዓይኖችና ሰባት ቀንዶች ነበሩት ብሎ ዮሐንስ ይገልጠዋል። ቁጥር 8 ላይ ስትመጡ መጽሐፉንም በወሰደ ጊዜ አራቱ እንስሶች 24 ሽማግሌዎች በበጉ ፊት ወድቀው እያንዳንዳቸውም በገናን የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መቼ? መጽሐፉን በያዘ ጊዜ። ክብር ለጌታ ይሁን። መጽሐፉ መከፈት በጀመረ ጊዜ 24ቱ ሽማግሌዎች አራቱ እንስሶች በታረደው በግ ፊት ወድቀው መስገድ ጀመሩ፣ ማምለክ ጀመሩ። የእግዚአብሔር ቃል ሲመጣ ሌላ ነገር አያረጋችሁም። የእግዚአብሔር ቃል ሲመጣ አምላኪ ያደርጋችኋል። የእግዚአብሔር ቃል ሲመጣ ለእግዚአብሔር ተገዢ ያደርጋችኋል። ለእግዚአብሔር የምትሰግዱ ሰዎች እንድትሆኑ ያደርጋችኋል። ልብ ብላችሁ ተመልከቱ። ነገሩ እዚህ ጋር አያቆምም። እንዲህ አሉት፣ ቁጥር 9 ላይ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃል። በደምህ ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረካቸው። አደረካቸው። ቃሉ ሲመጣ ቃሉ ትሆናለህ ያለህን ትሆናለህ። ቃሉ ሲመጣ ቃሉ ትሆናለህ ያለህን ትሆናለህ። የእግዚአብሔር ቃል ከተቀበልክ የእግዚአብሔር ቃል ትሆናለህ ከሚልህ ሌላ ልትሆን አትችልም። አደረጋቸው ይላል። ቁጥር 11 እያሉ አዲሱን ቅኔ ይዘምራሉ። አየሁ፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ልብ ብላችሁ ተመልከቱ። ይገባሃል ማለት በጀመሩ ጊዜ ታርደሃል፣ ከነገድ ከቋንቋ ወገኖችን ዋጅተህ የካህናት መንግሥት አደረግካቸው። አንተ ትችላለህ፣ ይገባሃል፣ አንተ ይገባሃል ማለት ጀመሩ። አራት እንስሳ፣ 24 ሽማግሌ። አሁን መጥታችሁ ስትመለከቱ ግን እልፍ አእላፍ መላእክቶች፣ የማይቆጠሩ መላእክት። ክብር ለጌታ ይሁን። የመጣው ድምፅ፣ የመጣው ያ ድምፅ፣ በነዛ ሰዎች ውስጥ የመጣው ድምፅ መላእክቶች፣ እልፍ አእላፍ መላእክቶች በበጉ ዙሪያ ሆነው፣ በ24ቱ ሽማግሌዎች ሆነው፣ አራቱ እንስሶች ሆነው በአንድ ድምፅ ይገባሃል ማለት ጀመሩ። ከአራት ወደ 24፣ ከ24 ሊቆጠር የማይችል የሰማይ መላእክት። እነዚህ ሁሉ የሆኑት በሰማይ ነው። አሁን ከዚህ ድምፅ በኋላ ግን ይሄ ድምፅ ወደ ምድር ሲወርድ ትመለከታላችሁ። ይሄ ድምፅ ወደ ምድር መጣ። ቁጥር 13 ላይ በሰማይና በምድር ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሆናሉ። Glory, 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 glory። ልብ ብላችሁ ተመልከቱ። አራት እንስሳ፣ 24 ሽማግሌ የጀመሩት ድምፅ፣ የእነሱ ድምፅ ከየት መጣ ብለን ብንል ከበጉ። መጽሐፉን መክፈት ሲጀምር፣ መጽሐፉን መያዝ ሲጀምር ያ ድምፅ በ24ቱ ሽማግሌዎች ውስጥ የነበረውን ድምፅ trigger ማድረግ ጀመረ። በ24ቱ ድምፅ ደግሞ በመላእክቶች ውስጥ ያለውን ማስነሳት ጀመረ። አንድ ላይ በሰማይ የነበረው ድምፅ ወደ ምድር ሲወርድ በምድር ያለ ሰው፣ እንስሳ፣ በባህርና ከባህር በታች ያሉ ሁሉ ይገባሃል ማለት ጀመሩ። እንግዲያውስ አምልኮ ዝማሬ ብቻ አይደለም። አምልኮ በዝማሬ ይገለጣል። እንግዲያውስ አምልኮ ሌላ አይደለም። አምልኮ ከሰማይ ድምፅ ጋር መቀላቀል ነው። ከሰማይ የመጣ ድምፅ አለ፣ እርሱ ይገባዋል የሚል። ከሰማይ የወረደ ድምፅ አለ፣ እርሱ ታርዷል የሚል፣ እርሱ በመስቀል ላይ ተሰቅሏል የሚል፣ ተቀብሯል የሚል፣ ተነስቷል የሚል፣ ስለታረደ ደሙን ፈሰሰ። ተችሎታል። ጠላትን ድል መንሳት ተችሎታል። እሱ ይገባዋል። Oh glory, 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 glory! አያችሁ፣ ከሰማይ ድምፅ ጋር ስንቀላቀል የእኛ ድምፅ በዙፋኑ ፊት ሆኖ ይገባሃል ይላል። ዛሬ በየትኛውም corner ሆናችሁ፣ በየትኛውም ጥግ፣ በየትኛውም ጓዳ ሆናችሁ፣ በየትኛውም በማይታወቅ ስፍራ ሆናችሁ እጆቻችሁ ወደ እግዚአብሔር አንስታችሁ አንተ ይገባሃል ስትሉ፣ ይገባሃል ስትሉ ድምፃችሁ በበጉ ዙፋን ፊት ከመላእክት ድምፅ ጋር አብሮ ተቀላቅሎ አዎ ይገባሃል ይላል። ወደ መነሻችን ስንመጣ ይገባሃል እንድንል ያደረገን ከሰማይ የመጣው ድምፅ ነው። ወገኖቼ፣ አሁን በልጁ ከመጣው በኢየሱስ ክርስቶስ ከተነገረው ከዛ መልእክት ውጭ ሌላ መልእክት አይመጣም። ከመጣው ቃል ውጭ ሌላ ነገር አይመጣም። በዚህ ዘመን መጨረሻ በልጁ ተናገረናል። አለቀ። በልጁ ከተናገረን ከዚህ ወንጌል ውጭ ሌላ የሚመጣ መገለጥ፣ የሚመጣ ነገር የለም። ይህን ድምፅ ስንቀበል በውስጣችን ያለውን ድምፅ trigger ያደርገዋል፣ ያስነሳዋል። ይገባሃል ብለን ከሚመጣው፣ ሃሌሉያ፣ ከመጣው ድምፅ ጋር ተቀላቅለን በበጉ ዙፋን ፊት ይገባሃል እንላለን። Are you ready? ወገን ሆይ፣ ትውልድ ሆይ፣ ከሰማይ ድምፅ ጋር ተቀላቅለህ ይገባሃል ለማለት ተዘጋጅተሃል ወይ? ዛሬ ድካምህን የሚያነሳ የበጉ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ወገኖቼ፣ እግዚአብሔር በሕይወታችሁ ላይ ያለውን ዓላማ ኃጢአት አያስቀረውም። አንድ ነገር አስረግጬ እነግራችኋለሁ። ኃጢአት ኪዳንን የመስበር ጉልበት የለውም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ለሚከሳችሁ ለየትኛውም ከሳሽ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። እኛ ግን ወደ እግዚአብሔር እንመለስ። ዛሬ አጀንዳችንን እንክፈት። ዛሬ ልባችንን እንክፈት። የእግዚአብሔር ፈቃድ በሕይወታችን ላይ እንዲሆን፣ እግዚአብሔር ወደ ቤታችን እንዲገባ፣ እግዚአብሔር ወደ ጓዳችን እንዲገባ፣ እግዚአብሔር ወደ ቤተ ክርስቲያናችን እንዲገባ፣ እግዚአብሔር ወደ ከተማችን እንዲገባ ዛሬ በሮችን እንክፈት። ልብ ብላችሁ ተመልከቱ። የእግዚአብሔር ዓላማ የገባችሁ ልብ በሉ። ከዚህ ድምፅ ጋር የተቀላቀሉ፣ የመጣውን የእግዚአብሔርን ድምፅ በሕይወታቸው የተቀበሉ ሰዎች ኑሯቸው አልጋ በአልጋ አልነበረም። ሕይወታቸው አልጋ በአልጋ አልነበረም። ኑሯቸው በብዙ ውጣ ውረድ፣ በችግር ውስጥ ገብተው ነበር። ምዕራፍ 5 ራእይን የጻፈልን ሐዋርያው ዮሐንስ ፍጥሞ በምትባል በግሪክ በምትገኝ ደሴት ውስጥ ይህንን ራእይ የተመለከተው በፈላ ዘይት ውስጥ ተነክሮ እንዲሞት የተጣለ ሰው ነበር። ለሞት የተጣለ ሰው። ልብ ብላችሁ ተመልከቱ። እጆቹና እግሮቹ የታሰሩ ሰው፣ ሞቱን የሚጠባበቅ ሰው። ነገር ግን አንድ ነገር አለ። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። Oh glory! በጌታ ቀን በመንፈስ ነበርኩ። አያችሁ፣ የሚቆጠቁጥ ቁስል፣ ሰውነቱ በቁስል የተዋጠ ሰው፣ በፈላ ዘይት ውስጥ የተነከረ ሰው፣ እግሮቹ የታሰሩ ሰው፣ እስረኛ፣ ሞቱን የሚጠባበቅ ሰው፣ የማይታሰር ሰማይ። ክብር ለጌታ ይሁን። በእናንተ ላይ ያለው ሰማይ አይታሰርም። እንቅስቃሴያችሁ ሊገደብ ይችላል። እንቅስቃሴያችሁ ገደብ ሊጣልበት ይችላል። እንደ ዮሐንስ የሆነ ቦታ ጋር ተዘግታችሁ በሚቆጠቁጥ አስቸጋሪ በሆነ ሕይወት ውስጥ ልትኖሩ ትችላላችሁ። እናንተ ላይ ያለው ሰማይ ግን አይዘጋም። በጌታ ቀን በመንፈስ ነበርኩ አለ። በመንፈስ ስለነበረ እንደ መለከት ያለን ድምፅ ሰማዋል። ይሄ ድምፅ ይምጣ፣ ይሄ ድምፅ ይምጣ። ትውልድን ዘወር የሚያደርግ ድምፅ፣ ትውልድን ወደ እግዚአብሔር ዘወር የሚያደርግ ድምፅ በሰማው ጊዜ ታላቅ ድምፅ ሰማሁ። እንዲህ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮንና ወደ ሰርዴስ፣ ወደ ፊላዴልፊያም፣ ወደ ሎዶቅያም፣ በእስያም ወዳሉ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለመስማት ዘወር አልኳል። ምንኛ ደስ የሚል ነገር ነው! ድምፁ ሲመጣ ዘወር ያደርጋል። ወደማ? ወደ ጌታ። ድምፁ ሲመጣ ዘወር ትላለህ ወደ ጌታ። ክብር ለጌታ ይሁን። ድምፁ የመጣው assignment ሊሰጠው ነው። ጻፍ፣ ወደ እነዚህ ሰባት አብያተ ክርስቲያናት መልእክት አለኝና ጻፍ አለው። አሁን ወደ assignment ኡ ወደ ድርጊቱ ሳይሆን የመጣው ድምፅ አስቀድሞ ወደ ጌታ ዘወር አደረገው። ሬዲያዶሳ ሮጋና ማዲያቤስ ዤዲያዶራ ጋላባዲያቤስ። የእግዚአብሔር ድምፅ ወደ ጌታ ያዞራል። የእግዚአብሔር ድምፅ ወደ ጌታ ዘወር እንድንል ያደርገናል። አያችሁ፣ ልብ ብላችሁ ተመልከቱ። ቁስሉ አልያዘውም፣ መድማቱ አላቆመውም፣ መቆጥቆጡ አላቆመውም፣ በዙሪያው እየሆነ ያለው ነገር አላቆመውም። ሰማይ ስለተከፈተ፣ በጌታ ቀን በመንፈስ ስለነበረ፣ የሚቀጥለው እስከ ዛሬ ድረስ የምንመራበትን ይህንን የሕይወት ቃል ተቀበለ። ክብር ለጌታ ይሁን። ሕዝቅኤል ምዕራፍ 1 ላይ ሄዳችሁ ስትመለከቱ በኮቦር ወንዝ በእስረኞች መካከል ነበርኩ፣ ፈቃዳቸውን በተነጠቁ ሰዎች መካከል ነበርኳል። በዛ በእስረኛ መካከል ግን ሰማይ ተከፈተ። ዛሬ church ሄደህ ስታመልክ አይደለም ሰማይ የሚከፈተው፣ በጓዳ ሰማይ ይከፈታል። መከራ እያየ ባለበት ቦታ ሰማይ ይከፈታል። ኦ ተቸገርኩ ባልክበት ቦታ ጋር በዛ ሰማይ ይከፈታል። በእስረኞች መካከል ሳለሁ ሰማይ ተከፈተ፣ የእግዚአብሔርንም ራእይ አየዋል። ዛሬ በተዘጋችሁበት፣ መከራ እያያችሁ ባላችሁበት፣ እየጮኻችሁ ባላችሁበት፣ እያለቀሳችሁ ባላችሁበት በዛ ሰማያችሁ ይከፈት። የእግዚአብሔር ድምፅ ይምጣ። የእግዚአብሔር መገለጥ ይምጣ። ወደ ጌታ ዞር የሚያደርግ አምላካዊ ቃል ዛሬ ይምጣ። ወገኖቼ፣ የእግዚአብሔር ቃል መጥቶ ወደ ጌታ ዞር ስንል ቁስል አናስብ። የእግዚአብሔር ቃል መጥቶ ወደ ጌታ ዞር ሲያደርገን ችግር አናስብም። የጌታ ቃል መጥቶ ወደ ጌታ ዞር ስንል መከራን አናስብም። የጌታ ቃል መጥቶ ወደ ጌታ ዞር ስንል በሕይወታችን የሚሆነው አንድ ነገር በዮሐንስ ሕይወት ላይ የሆነው የታጠቀውን ኢየሱስን፣ በክብሩ ያለውን ኢየሱስን፣ ኦ ኃይለኛውን ኢየሱስን፣ የይሁዳ አንበሳ የሆነውን ኢየሱስን፣ በብረት በትር አሕዛብን የሚገዛውን አንበሳውን ኢየሱስን እናያለን። ያን ጊዜ አምላኪዎች እንሆናለን። በዙሪያችን ያለ ችግር ይተናል። በዙሪያችን ያለ መከራ ይተናል። በዙሪያችን የምናየው ነገር የትኛውም ከባድ የመሰለን ነገር ቀላል ይሆናል። ምክንያቱም የእግዚአብሔር ቃል ሲመጣ የምንለው ነገር አንድ ነገር ነው። ይገባሃል። ለምን? ተችሎሃል። አሜን። አንተ ተችሎሃል። ምንም ነገር ይሁን ጌታ ተችሎታል። ከ COVID-19 ሊታደገን ጌታ ተችሎታል። በሕይወት ሊያኖረን ጌታ ተችሎታል። ከብዙ ሞቶች ሊያወጣን ጌታ ተችሎታል። ከብዙ መከራዎች ውስጥ አውጥቶን ዛሬ ላይ ያቆመን ጌታ ነገ ላይ ደግሞ ክብሩን ሊያሳየን የታመነ አምላክ። ትውልድ የእግዚአብሔር ቃል ይምጣ። ትውልድ ወደ እግዚአብሔር ቃል ይመለስ። ያን ጊዜ እግዚአብሔር ወደ ትውልዱ ይመለሳል። Are you ready? ወደ እግዚአብሔር ቃል ለመመለስ፣ ወደ እግዚአብሔር ለመምጣት፣ እግዚአብሔር በአጀንዳችን ውስጥ እንዲገባ፣ shake እንዲያደርገን፣ አሜን፣ shake እንዲያደርገን። ክብር ለጌታ ይሁን። ማናችንም ፍጹም አይደለንም። ቃሉ ሲመጣና shake ሲያደርገን የሚራገፈው ነገር ይራገፋል። አንድ ነገር ይገባኛል። I'm not perfect። ማንም perfect እንዳልሆነ እኔም perfect አይደለሁም፣ ግን አንድ ነገር አውቃለሁ። I'm running to the perfection። ወደዛ ፍጽምና ግን እሮጣለሁ። የኋላዬን ትቼ በፊት ያለውን ለመያዝ እዘረጋለሁ።
በትላንትና ማንነቴ የምታውቁኝ ሰዎች ዛሬ በአዲስ ማንነት ልነሳ እግዚአብሔር shake አድርጎኝ እግዚአብሔር አራግፎልኝ መጥቻለሁ። ስለዚህ ይራገፍልሃል፣ shake ያደርግህና በአዲስ ጉልበት ትወጣለህ። ይህ ትውልድ ወደ እግዚአብሔር ቃል የሚመለስበት ዘመን ነው። የእግዚአብሔር ቃል shake አድርጎን በአዲስ ማንነት አዲስ ዘር የሚነሳበት፣ የእግዚአብሔርን ስም ትውልድ የሚጠራበት ዘመን ነው። ወገኖቼ እንጸልያለን። ሁላችንም እንደሚመቸን ባለንበት ቦታ ጋር ሆነን እንጸልያለን። እንድጸልይላችሁ የምትፈልጉ ስሞቻችሁን በ lobby ው ላይ ጻፉ። እንድጸልይላችሁ የምትፈልጉ ዛሬ እግዚአብሔር ቃል መጥቶ ሕይወቴን shake ያድርገው፣ ቤተሰቤን shake ያድርገው፣ አገልግሎቴን shake ያድርገው፣ ትውልዱን shake ያድርግ። የመጣው ቃል shake ሲያደርገን አያችሁ፣ በአዲስ ጉልበት፣ በአዲስ ራእይ፣ በአዲስ መገለጥ ተነስተን እንወጣለን። በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። አቤቱ ቃል ወደ ምድር ይውረድ። እግዚአብሔር የእግዚአብሔር ቃል መገለጥ ያግኘን። የእግዚአብሔር ቃል መገለጥ ያግኘን። በጌታ በኢየሱስ ስም ጸልያለሁኝ። ወገኖች ሆይ ዛሬ ስሞቻቸውን የጻፉ የእግዚአብሔር ቃል ዛሬ በእነሱ ላይ ይምጣ። መንፈስህ በእነሱ ላይ ይምጣ። በምን አይነት ሁኔታ እንደሆነ የምታውቀው አንተ ነህ። ሮጋና ማስኬራጋላባዲያቤስ ዤባዱራጋላባባሴ ራጋና ማዲያቤት ሬብራጎራጋላባባሴ ራጋና ማዲያቤት። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጸልያለሁ። እነዚህ እጆቻቸውን ያወጡ አቤቱ እግዚአብሔር አባቴ ሆይ መንፈስ እንዲጎበኛቸው ዛሬ ልባቸው ወደ አንተ ባነሱ በተለያየ ዓለም ጥግ ሆነው የሚሰሙኝን ሰዎች አንተ በመንፈስ እንድዳስሳቸው አሁን ጸልያለሁ። የእግዚአብሔር መንፈስ ያገኛችሁ። የእግዚአብሔር ክብር አሁን ያገኛችሁ። ገለባውን የሚያቃጥል የእግዚአብሔር እሳት ያገኛችሁ። ከንቱን ነገር ከሕይወታችሁ ላይ የሚያስወግድ የእግዚአብሔር እሳት አሁን ያገኛችሁ። ፈውስ የያዘ የእግዚአብሔር እሳት ያገኛችሁ። በጌታ በኢየሱስ ክርስቶስ ሰይጣን በእናንተ ላይ ያደረገውን ነገር አመድ የሚያደርግ የእግዚአብሔር ክብር አሁን ያገኛችሁ። ሮቢያቦራ ዤዲያዶራ ዤዲያዶራ ዜራጋና ማስኬራጋና ማዲያቤት ረበለለለቦ ሳራጋና ማዲያቤት ረበለለለቦ ሳራጋና ማዲያቤት ረበለለለቦ ሳራጋና ማዲያቤት ረበለለለቦ ሳራጋና ማዲያቤት። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት ትውልድን የሚያስነሳ ሌላ ዘር የሚያመጣ የእግዚአብሔር እሳት በምድሪቷ ላይ አሁን የነደደ ይሁን። በሕዝባችን ላይ ይንደድ፣ በዓለም ላይ ይንደድ። ታድሶ ይምጣ። እግዚአብሔር ታድሶ ይምጣ። ዤጋቡራ ጋላባስኬራጋና ማዲያቤት ዤበለለለቦራጋና ማዲያቤት። በናዝሬቱ በጌታ በኢየሱስ የበሽታ ኃይል ዛሬ የተወጋ ይሁን። የበሽታ ስርና መሰረት የተወጋ ይሁን። ከትውልዳችን ላይ ይወጋ፣ ይወጋ። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ ዛሬ በየትኛውም ሕመም ውስጥ ያሉ ይህም መልእክት የሚሰሙ ሁሉ ዛሬ እግዚአብሔር ፈውስ ያገኛችሁ። የግብፅን ቁስል የግብፅን በሽታ አላመጣብም ተብሎ እንደተጻፈ ያዕቆብን በዙሪያው የነበሩ የሚያሳድዱ ሰዎች እሱ ወደ እግዚአብሔር በተመለሰ ጊዜ የእግዚአብሔር ፍርሃት በትውልዱ ሁሉ ላይ እንደወደቀ እናንተ ባላችሁበት ቦታ ጋር የእግዚአብሔር ፍርሃት ይውደቅ። የእግዚአብሔር ፍርሃት ይውደቅ። መርገም ወደ ቤታችሁ አይግባ። ጭንገፋ ወደ ቤታችሁ አይግባ። መሰናክል ወደ ቤታችሁ አይግባ። ክፉ ወደ ቤታችሁ አይግባ። በጌታ በኢየሱስ ክርስቶስ ክፉ የተከለከለ ይሁን። መርገም የተከለከለ ይሁን። በሽታ የተከለከለ ይሁን። ኮቪድ የተከለከለ ይሁን። ስም ያለውና ስም የሌለው የትኛውም መርገም የተከለከለ ይሁን። እግዚአብሔር ስለሰማህን እናመሰግናለን። እግዚአብሔር ስለሰማህን እናመሰግናለን። እግዚአብሔር ቃልን ስለሰጠህን እናመሰግናለን። አንተ ድንቅ አምላክ ነህ። አንተ ድንቅ አምላክ ነህ።
እግዚአብሔር ድንቅ ነህ። እግዚአብሔር ክብር ሁሉ ላንተ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ ወደ እግዚአብሔር ቃል እንመለስ። ወደ እግዚአብሔር ቃል እንመለስ። እግዚአብሔር ደግሞ ወደ እኛ ይመለሳል። ጌታ ኢየሱስ ክርስቶስ ይባርካችሁ። ሮብ ዕለት በተመሳሳይ 2 ሰዓት ላይ እንገናኛለን። እግዚአብሔር ከእናንተ ጋር ከእኔም ጋር ይሁን። ተባረኩ።